እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ላችኋለሁ። የእግዚአብሔር ጸጋ የልጁም የጌታ የኢየሱስ ክርስቶስ ፍቅር የመንፈስ ቅዱስ ጥበቃ ከሁላችን ጋር ይሁን። በምሕረቱና በቸርነቱ ባለጠጋ የሆነ ሁሉን ማድረግና መስራት የሚችል እግዚአብሔር በመካከላችን ስላለ እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። ክብር ለኢየሱስ ይሁን። እግዚአብሔር የተባረከና የተመሰገነ ይሁን። ወደዚህ ወደ አገልግሎት ወደ ቤተ ክርስቲያን እየመጣሁ እያለ ቤት ቁጭ ብለን ከባለቤቴ ጋር አንድ ነገር ተጫወትኩኝ። ለምን እንደዛ እንደተጫወትኩ አላውቅም፣ እግዚአብሔር ግን ያውቃልና ትዕግስት አልኳት። ለምን እንደሆነ አላውቅም፣ ዛሬ ወደ አገልግሎት ሲሄድ ድሮ ድሮ የሆነ ቦታ ለአገልግሎት ተጠርቼ ወደዛ ለአገልግሎት ሲሄድ እንደ እንግዳ አገልጋይ ሆኜ ሲሄድ ወይንም እንደ ተጋባዥ አገልጋይ ሆኜ ሲሄድ የሚሰማኝን አይነት ስሜት እየተሰማኝ ነው እና በጣም ደስ ብሎኛል አልኩኝ። እውነትም ደስ ብሎኛል። እግዚአብሔር የተባረከና የተመሰገነ ይሁን። ጌታ ይባረክ። እግዚአብሔር ይመስገን። ክብር በአርያም ላለው ለእግዚአብሔር ይሁን። እግዚአብሔር የተባረከና የተመሰገነ ይሁን። ብዙ ነገር ውስጤ ሞልቷል። ከጥቂት ወራቶች ጀምሮ ውስጤን ጌታ እግዚአብሔር በተለያዩ ነገሮች ሞልቶታል። ትንሽ ድምፅ ያነሰው ይመስለኛል። Please። እግዚአብሔር የተባረከና የተመሰገነ ይሁንና ውስጤን የሆነ ነገር ጌታ እግዚአብሔር ሞልቶታል። ይሄ ከረጢት በሆነ ነገር ተሞልቶ ሳይታሰር እንደሚቀር አልታሰረም፣ መፍሰስ ስላለበት አልታሰረም። ገና የሚሞላ ነገር አለ ማለት ነው እና እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። ዛሬ ከረጅም ወራቶች በፊት እግዚአብሔር በልቤ ያስቀመጠውን ለዚች ማህበረ ምዕመናን ጌታ እግዚአብሔር አድርሰው ያለኝን መልእክት ነው የማደርሳቸው። አንድ ነገር ትንሽ አበሳጨኝ፣ ደግሞም በጣም አስደሰተኝ። እየተዘጋጀሁባቸው ያለሁትን መልእክቶቼን የመጡት ሁለት እህት አገልጋዮች ወሰዱብኝ። ለእኔ ግን ትልቅ መልእክት ነው የሆነኝ፣ ትልቅ ማረጋገጫ ነው የሆነኝ። እግዚአብሔር መልእክት እንደሰጠኝ፣ እግዚአብሔር ሊናገረን እንደወደደ፣ እግዚአብሔር ሊናገረን እንደፈቀደ፣ እግዚአብሔር ለዚች ማህበረ ምዕመናን ሊለው የፈለገው ነገር እንዳለ 100% እርግጠኛ እንድሆን አደረገኝ። አንድ እውነት ልነግራችሁ እወዳለሁ። ጌታ እግዚአብሔር በጣም ይወዳቸዋል። ከኛ የተነሳ አይደለም እግዚአብሔር የሚወደን፣ ከራሱ ከልጁ ከጌታ ከኢየሱስ ክርስቶስ ፍቅር የተነሳ በሱ ፍቅር እኛን ጌታ እግዚአብሔር ወደደን። ስለዚህ መረጠን፣ የራሱ አደረገን። መምረጥና የራሱ ማድረግ ብቻ አይደለም፣ በእኛ ሊሰራ ደግሞ ጌታ እግዚአብሔር ወደደ። ብትቀበሉትም ባትቀበሉትም፣ መቼ እንደሚሆን አላውቅም፣ እንዴት እንደሚሆን አላውቅም። በዚች ማህበረ ምዕመናን ጌታ እግዚአብሔር ይሰራል። ኃይለኛ ስራ ጌታ እግዚአብሔር ይሰራል። በጣም በፉጨት ከውጭ ከተለያየ አካባቢ የተለያዩ ብሔሮች የተለያየ ቋንቋ የሚናገሩ አይደለም አበሻውን ብቻ ስፓኒሹን፣ ጥቁር አሜሪካኑን፣ ነጩን አሜሪካን ሳይቀር እግዚአብሔር አምላክ በፉጨት የሚጠራበት ጊዜ ይመጣል። ይሄ ደግሞ የሚሆነው እኔና እናንተ በትክክልና በመልካም እግዚአብሔር ለሚለውና ለእግዚአብሔር ሐሳብ ከተዘጋጀን ነው። እግዚአብሔር የተባረከና የተመሰገነ ይሁን። ዛሬ በልቤ ወደ ተቀመጠው ወደ እግዚአብሔር ቃል ከመሄዴ በፊት አንድ ነገር በጣም አስገረመኝ። ከመጽሐፍ ቅዱሳችን እኔን በጣም አስደነቀኝ። ምናልባት እናንተንም እንደዚህ ያስደንቃችሁ እንደሆነ አላውቅም። መጽሐፈ ነገሥት ምዕራፍ 18 ላይ ያለውን ታሪክ በደንብ አድርጋችሁ ታውቁታላችሁ። ኤልያስ ከበዓል ነቢያቶች ጋር የተወዳደረበት፣ ሰምቶ በእሳት የሚመልስ እሱ ምን ይሁን አለ? አምላክ ይሁን አለ። ሰምቶ በእሳት የሚመልስ እሱ ምን ይሁን አለ? እግዚአብሔር ይሁን አለ። እኔ በጣም የገረመኝ በቃ እግዚአብሔር ሊመልስበት ያለውን ነገር እሱ ነው የመረጠው። በጣም አይገርምም? እግዚአብሔር ሳይሆን የመረጠው ኤልያስ ነው። እግዚአብሔር የሚመልስበትን መንገድ የመረጠው። ለካ እግዚአብሔር በአግባብና በትክክል ወደ እሱ ከቀረብን የለመነውን፣ ወደን የለመነውን እግዚአብሔር ያደርጋል። አሜን። አልገባችሁም? ነገ ይገባችኋል። እግዚአብሔር የተባረከና የተመሰገነ ይሁን እና ሰምቶ በእሳት የሚመልስ እሱ አምላክ ይሁን አለ። ከዛ በኋላ ያው ዝግጅት እንዳዘጋጁ ታውቃላችሁ፣ መስዋዕት ለማቅረብ። የበኣል ነቢያቶችም መስዋዕታቸውን አቀረቡ። ከዛ በኋላ አምላካቸው አልሰማም። የእጅ ስራ ስለሆነ፣ የሰው ስራ ስለሆነ፣ የማይንቀሳቀስ ስለሆነ፣ የማይናገር ስለሆነ፣ የማያይ ስለሆነ አልሰማቸውም። ለካ በከንቱ ነው የሚጮሁት። ከዛ በኋላ የኤልያስ ተራ ደረሰና መስዋዕቱን አቀረበ። መስዋዕቱን ሲያቀርብ በጣም የሚገርመው ነገር ምንድን ነው ያደረገው? ሰምቶ በእሳት የሚመልስ እሱ ምን ይሁን ያለው? አምላክ ይሁን ነው ያለው። ስለዚህ መስዋዕቱን ሲያቀርብ ምን አደረገ? ጉድጓዱን በውሃ ሞላው ይላል። ምኑን በውሃ ሞላው? ጉድጓዱን በውሃ ሞላው። እና ከዛ በኋላ ሰምቶ በእሳት የሚመልስ እሱ አምላክ ይሁን አለና እኔ ባሪያህ እንደሆንኩኝ እግዚአብሔር አምላክ በእስራኤል መካከል እንዳለ ይህ ሕዝብ ደግሞ የአንተ እንደሆነ እንዲታወቅ እባክህን መልስልኝ አለው። ከሰማይ እሳት መጣ። የእሳትና የውሃን ባህሪ ሁላችንም በደንብ አድርገን እናውቃለን። ውሃ የእሳት ጠላት ነው። እሳት የሚጠፋው በውሃ ነው። ይሄ እርግጥ ነው አይደለም እንዴ? ይሄ ተፈጥሮም የሚያሳየን ነገር ነው። እና ቤታችን ሲቃጠል ቶሎ ብለን እሳት አደጋ እንጠራለን። መጥተው የሆነ ኬሚካል ቢጨምሩበትም በውሃ ነው እሳቱን የሚያጠፉት። አሁን ግን ውሃው እሳቱን ከማጥፋት ይልቅ እሳቱ ውሃውን ላሰው። አይገርማችሁም? የሚያጠፋውን፣ ያጠፋል ተብሎ የታሰበውን የሚያጠፋውን ነገር ምን አደረገው? ከሰማይ የመጣችው እሳት ላሰችው። ከተፈጥሮ ሕግ ውጪ፣ ከተፈጥሮ አባባል ውጪ፣ ተፈጥሮ ያልተቀበለውና ሊቀበለው የማይገባውን ነገር ሆነ። ያንን ማድረግ የሚችል እግዚአብሔር ብቻ ነው። አሜን። ዛሬ አይሆንም የተባለው ነገር በእኔና በእናንተ ሕይወት ይሆናል። አይደረግም የተባለው ነገር በእኔና በእናንተ ይደረጋል። እግዚአብሔር የተባረከና የተመሰገነ ይሁን። ከሰማይ እሳት መጥቶ ውሃውን እንደላሰው ዛሬም ሰዎች እስኪገረሙና እስኪደነቁ ድረስ እኛ አምላካችን እግዚአብሔር በመካከላችን እንዳለ ይታወቅ ብለን ወደ ጌታ ወደ እግዚአብሔር ከጮህን ከሰው ልማድና ከሰው አሰራር ውጭ የሆነ ነገር የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ያደርጋል። ክብር በአርያም ላለው ለእግዚአብሔር ይሁን። ስለዚህ ዛሬ መልእክቴ በዚህ ላይ ያተኮረ ነው። ስለ ውሃ ነው የምናገረው። ስለ ሕይወት ውሃ ነው የምናገረው። ለመግቢያ እንዲሆነን በዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ጀምሮ ጌታ ኢየሱስ ክርስቶስ የተናገረውን ቃል አነባለሁ። እንዲህ ይላል። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ፣ ማን ቆሞ? ማን ቆሞ? ከሐዋርያት መካከል አንዱ አይደለም የቆመው። ከደቀ መዛሙርቱ መካከል አንዱ አይደለም የቆመው። ይሄ በጣም አስፈላጊና መሰረታዊ የሆነ መልእክት ስለሆነ ጌታ ኢየሱስ ክርስቶስ ቆሞ ነው። ክብር ለኢየሱስ ይሁን። ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ አለ። ማንም ምን የሆነ? የተጠማ ቢኖር። መጠማት አለ ማለት ነው። ካልተጠማን ውሃ አንጠጣም። ካልተጠማን ደግሞ ወደ ጌታ ወደ እግዚአብሔር አንመጣም። ዝም ብለን ወደ እግዚአብሔር ቤት አልመጣንም። የተጠማነው ነገር አለ። እኔ የተጠማሁት ነገር አለ፣ እናንተም የተጠማችሁት ነገር አለ። እኔ በጣም እየናፈቅኩት ያለ ነገር አለ። በዚች ማህበረ ምዕመናን ጌታ እግዚአብሔር እንዲያደርገው የምፈልገው ነገር አለ። እንዲሆን የምፈልገው ነገር አለ። ብፁዕ መሰናበትን ከማግኘቴ በፊት፣ ወደማልመለስበት ወደ ጌታ ከመሄዴ በፊት፣ ከመጠቅለሌ በፊት፣ የጌታዬን ፊት ከማየቴ በፊት፣ ይሄ ቁርበት ከላዬ ላይ ወድቆ የማይለወጠውን አካልና ስጋ ለብሼ የምናፍቀውን ጌታ ለማየት ከመሄዴ በፊት እንዲሆንልኝ የምፈልገው ነገር አለ። የተጠማሁት አንድ ነገር አለ። ምናልባት እናንተም በግላችሁ ባላችሁበት ሁኔታ የተጠማችሁት ነገር ካለ ያንን የተጠማነውን ነገር ለማግኘት ወዴት መሄድ እንዳለብን ጌታ ኢየሱስ ይናገራል። ወዴትም አትሂዱ፣ ወደ እኔ ኑ። ማንም የተጠማ ቢኖር ወደ እኔ ይምጣ።
በእኔ የሚያምን ይላል። በእኔ የሚያምን በማን? በጌታ በኢየሱስ ክርስቶስ የሚያምን እርሱ የእግዚአብሔር ልጅ እንደሆነ ስለ እኔና ስለ እናንተ ኃጢአትና በደል ሊሞት ከሰማየ ሰማያት ወርዶ ሥጋ ለብሶ ሰው ሆኖ፣ ብርቱ የሆነው ክርስቶስ ኢየሱስ ደካማ ሆኖ በመስቀል ላይ ተሰቅሎ ሞቶ ሞትን ድል አድርጎ የተነሳው ኢየሱስ ወደ እኔ ይምጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። መጽሐፍ እንደሚል ምን ይሆናል አለ? የሕይወት ውሃ ወንዝ ከሆዱ ይፈልቃል። ክብር ለኢየሱስ ይሁን። በጣም እዚህ ላይ ነው በጣም ላተኩር የምፈልገው። የሕይወት ውሃ ወንዝ ከሆዱ ይፈልቃል። ባለፈው እንደሰማችሁት እንደተገለገልነው ከዛ ከቤተ መቅደሱ የሚወጣው ውሃ ወርዶ ሄዶ ባህር ውስጥ ከገባ በኋላ ባህር ውስጥ ያሉት የሞቱት አሳዎች በሕይወት እንደኖሩ፣ አሁን ደግሞ በዚህ በአዲስ ኪዳን በጣም የሚገርመው የምንጠጣ ወደ እሱ መተን ስንጠጣ ያ የሕይወት ውሃ ከእኛ ይፈልቃል፣ የሕይወት ውሃ ወንዝ ከውስጣችሁ ይፈልቃል ብሎ ሲናገር እንመለከታለን። ይህንን ግን ለማን ተናገረ ሲል ለማን ነው የተናገረው? ዝም ብሎ ለሁሉ ተናገረ? ሁሉ እንዲሰማው ይህንን ነገር ተናገረ? ለማን ነው የተናገረው ስንል ይህንን ግን በእርሱ የሚያምኑ ሊቀበሉ ስላለው ስለ መንፈስ ቅዱስ ተናገረ። ክብር ለኢየሱስ ይሁን። በእሱ የሚያምኑት፣ በክርስቶስ ኢየሱስ የሚያምኑ እነርሱ ሊቀበሉት ያለ መንፈስ አለ። መንፈስ ቅዱስን ይቀበላሉ። መንፈስ ቅዱስን ይቀበላሉ። ስለ እነሱ ነው የሚናገረው። ካመኑ በኋላ ስለሚቀበሉት መንፈስ ነው የተናገረው ይላል እና ስለዚህ በዚህ ቦታ ላይ እንደምናየው ስለ ሕይወት ውሃ ነው የሚናገረው። እባካችሁን እናንተ የተጠማችሁ ወደ እኔ ኑ ጠጡ፣ የሕይወት ውሃ ወንዝ ከሆዳችሁ ይፈልቃል። ዝም ብላችሁ አይደለም የመጣችሁት። አምናችሁ ወደ ቤቴ ከመጣችሁ፣ አምናችሁ በቤቴ ከተገኛችሁ፣ አምናችሁ እኔን ካመለካችሁ፣ አምናችሁ ወደ እኔ ከጸለያችሁ ልትለምኑት የሚገባ ነገር አለ። ወደ እኔ እንድትመጡ ያስፈልጋል። ዝም ብላችሁ መጥታችሁ አትመለሱም። የሕይወት ውሃ ወንዝ ከሆዳችሁ ይፈልቃል። ክብር ለኢየሱስ ይሁን። እንደው ዝም ብለን እንዴት ይህንን ነገር ጌታ ኢየሱስ ክርስቶስ እንደተናገረ ለማወቅ ወደኋላ መለስ ብለን ታሪኩን ብናየው በጣም ጥሩ ነው። ታሪኩ ራሱ ብዙ ነገሮችን ያጫውተናል። ራሳችንን እንድናይና እንድንመለከት ያደርገናል። ታሪኩ የተፈጸመው ያው አይሁዶች ሊያከብሩት ባለ በአንድ ትልቅ በዓል ላይ ነው። አንድ ትልቅ በዓል አለ፣ የዳስ በዓል የሚባል። ይሄ በዓል ቀላል በዓል አይደለም። ለ7 ቀን የሚከበር በዓል ነው እና ይሄ በዓል በሚከበርበት ቀን የጌታ የኢየሱስ ክርስቶስ ወንድሞች ወደ ጌታ ወደ ኢየሱስ ክርስቶስ መጡ። ማን ነው ያልኩት? ማን ነው ያልኩት? ወንድሞች፣ ቤተሰቦቹ ወደ ጌታ ወደ ኢየሱስ ክርስቶስ መጡ። ይሄ የስጋ ዝምድና አለን የሚሉ፣ ቅርበት አለን የሚሉ፣ ክርስቶስ ኢየሱስ በስጋ የኛ ነው የሚሉ፣ በመንፈስ ሳይሆን በስጋ የኛ ነው የሚሉ ወደ ጌታ ወደ ኢየሱስ ክርስቶስ መጡ እና ዮሐንስ ወንጌል ምዕራፍ 7 ቁጥር 2 ላይ እንዲህ ይላል፣ የአይሁድም የዳስ በዓል ቀርቦ ነበር። እንግዲህ ወንድሞቹ ደቀ መዛሙርቱ ደግሞ የምታደርገውን ሥራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ። ራሱን ሊገልጥ የፈለገ በስውር የሚሠራ የለምና እነዚህን ብታደርግ ራስንም ለመግለጥ ለዓለም ግለጥ አሉት። እና ትልቅ ጥያቄን የጠየቁት። እንደውም ወረድ ብላችሁ ቁጥር 5 ላይ ስትመለከቱ ወንድሞቹ እንኳን አላመኑበትም ይላል። አንደኛ ደቀ መዛሙርቱ በአንተ እንዲያምኑ ይላሉ። ሁለተኛ እነሱ ደግሞ አላመኑበትም። ወደ አላመኑት ወደ ጌታ ወደ ኢየሱስ ክርስቶስ መጥተው ነው ይህንን ጥያቄ የሚጠይቁት። እና አሁን አንድ ነገር ልታደርግ ይገባሃል፣ ራስህን ግለጥ። ይህንን ነገር እያደረክ እንዲህ አይነት ስራ እየሰራ ራስህን ብትሰውርና ብትደብቅ መልካም አይደለም። እና ራስህን መግለጥ አለብህ፣ ራስህን ማሳየት አለብህ። ክርስቶስ ራሱን እንዲገልጥ ነው የፈለጉት።
በዚህ በአይሁድ በዓል ላይ፣ በዚህ በዳስ በዓል ላይ ለ7 ቀን በዓሉ ሲከበር አንድ የሚደረግ ነገር አለ። ስርዓት ሆኖ የወጣ ነገር አለ። በተለይ ወንዶች ባዶ እጃቸውን ወደ በዓሉ አይመጡም። ይዘው የሚመጡት ነገር አለ። ገበሬው ከግብርናው ይዞት የሚመጣው አለ። ነጋዴው ከንግዱ ይዞት የሚመጣው አለ። የተለያየ አይነት ችሎታ ያላቸው፣ talent ያላቸው ያንን ችሎታቸውና talent ኣቸውን ለማሳየት ወደዛ ቦታ ይመጣሉ እና ዝና ለማግኘት፣ ስም ለማግኘት። እና አሁንም እንግዲህ አይተውታል ጌታ ኢየሱስ ክርስቶስን ውሃውን ወደ ወይን ጠጅ ሲለውጥ አይተውታል። በሁለት ዓሣ በአምስት እንጀራ ሰዎችን ሲመግብ አይተውታል። እንደውም ጌታ ኢየሱስ ክርስቶስ ወዳለበት ሮጦ ብዙ ሰዎች መጥተው ስንፈልግ ወዴት ሄድክብን ሲሉት፣ እንዴ ለምን ፈለጋችሁኝ? እንጀራ ስለበላችሁን የፈለጋችሁን እንጂ ለሌላ አይደለም። ለሕይወት እንጀራ አይደለም የፈለጋችሁኝ። ዛሬ እኮ ወደ እግዚአብሔር ቤት የምንመጣበት ምክንያቱ ምን እንደሆነ አይታወቅም። ከዛ እና በቃ ስለዚህ አሁን አንተም ጥሩ talent አለ፣ ጥሩ ችሎታ አለህ። ውሃውን ወደ ወይን ለውጠሃል። ጥሩ የወይን ጠጅ አጠጥተሃል። ከዚህ የበለጠ ተአምራት ወይንም ደግሞ ድንቅን የመርገር የሚሰራ እንዲህ ያለ ችሎታ ያለው የለምና እኒህንና እነዛ የመሰሉትን ችሎታህን ላሳይ ይገባሃል። ራስን ልትገልጥ ይገባል። ዝናህ ሊወጣ ይገባል። ጌታ ኢየሱስ ክርስቶስ የመጣው በምድር ላይ ዝናው ሊወጣ ሳይሆን ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው የባሪያን መልክ ይዞ መጥቶ ከሁሉም የተናቀ ሆኖ ከዛ በኋላ ሞትን ድል አድርጎ ተነስቶ ለአባቱ ስለታዘዘ አባቱ የልግልግ ያለ ልክ ለከፍ ከፍ ሊያደርገው ከስም ሁሉ በላይ የሆነውን ስም ሊሰጠው በሰማይ በምድር ከምድር በታች ያሉ ሁሉ ለእሱ እንዲንበረከኩለትና እንዲገዙለት ሊያደርግ ነው። ጌታ ኢየሱስ ክርስቶስ የሚከብረው የአባቱን ፈቃድ ከፈጸመ በኋላ ነው። አባቱ የላከውን mission ከፈጸመ በኋላ ነው። ከዛ በፊት ክብር የለም። ወንድሞቼና እህቶቼ፣ እኔና እናንተ የምንከብረው የእግዚአብሔርን ፈቃድና ሐሳብ ካገለገልን በኋላ ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሲከብር የእሱ ክብር የእኛ ክብር ይሆናል። አሜን። እነሱ ግን በዚህ አይነት ሁኔታ አይደለም የመጡ። ዝናውን ሊያወጡ ፈለጉ። ስሙን ሊያገኑት ፈለጉ። በዓለም እንዲታወቅ ፈለጉ። እንዳንተ አይነት እኮ የለም እንዲባል ፈለጉ። እንዴ ውሃውን ወደ ወይን ጠጅ የለወጠ እንዲህና እንዲያ የሚያደርግ የእኛ ወንድም ሊሉ ፈለጉ። ግን እኮ አያምኑበትም። የማያምኑበት የእግዚአብሔር ልጅ እንደሆነ አያምኑበትም። ልክ ከማርያም ከድንግል ማርያም ስለተወለደ ወንድማቸው ስለሆነ እንደ ስጋ ወንድማቸው ነው የሚያዩት። ኢየሱስ ክርስቶስ የስጋ ወንድማችን አይደለም። ኢየሱስ ክርስቶስ በእግዚአብሔር አብ ፈቃድ ታላቅ ወንድማችን ነው። ክብር ለኢየሱስ ይሁን። እሱ የሰው ልጅ ብቻ አይደለም፣ የእግዚአብሔርም ልጅ ነው። አንድያ ልጁ ነው። ይህንን አያውቁም፣ ይህንን አልተረዱም። ከዚህ የተነሳ በቃ ተአምራት አድርግ አሉት። በጣም እየገረመኝ ያለው ነገር ምን እንደሆነ ታውቃላችሁ? አያምኑበትም። እሱ ብቻ አይደለም፣ ደቀ መዛሙርቱም አያምኑበትም። አብረውት እየዋሉ አብረውት እየኖሩ ተአምራት ሲያደርግ እያዩት ሲያስተምር እያለ እያዩት ግን በጌታ በኢየሱስ አያምኑም። አንዳንዶቹ ሊሸጡት ተከትለውታል። ሊሸጡት ደቀ መዛሙርት ሆነዋል። አንዳንዶቹ ደግሞ ሊክዱት ደቀ መዛሙርት ሆነዋል። የሚገርም ነገር እኮ ነው። ይሁዳን ሳስበው በጣም ይገርመኛል። የጌታ ኢየሱስ ክርስቶስ ተከታይ ነው። የጌታ ኢየሱስ ክርስቶስ ተከታይ ነው። ከደቀ መዛሙርቱ እንደ አንዱ ተቆጥሯል። ከሐዋርያቶቹ እንደ አንዱ ተቆጥሯል። በራሱ ፈቃድ ሹመቱን ለሌላ እስካደረገ ድረስ በራሱ ፈቃድ ነው ሹመቱን ለሌላ ያደረገው። እግዚአብሔር ከዛ ይጠብቀን እና ጌታ ኢየሱስን ሊሸጠው ይከተለዋል። አያናድድም? አያበሳጭም? አንድ ሰው ከኛ ጋራ ነው ብላችሁት ሊሸጣችሁ ሊገላችሁ ሲከተላችሁ፣ ግን ጌታ ኢየሱስ እንዴት አይነት ጌታ ነው! ስሙ ይባረክ የኔ ጌታ። እንደዛ እንኳን ሆኖ ይሁዳ እያወቀ እንደሚሸጠው እያወቀ ከሌሎቹ ደቀ መዛሙርቶች እኩል፣ ሃሌሉያ፣ አጋንንት እንዲያስወጣ፣ በሽተኞችን እንዲፈውስ፣ ተአምራት እንዲያደርግ ልኮታል። ከሌሎቹ ደቀ መዛሙርቶች እኩል እግሩን አጥቧል። ከሌሎቹ ደቀ መዛሙርቶች እኩል ደቀ መዛሙርቴ ብሎታል። ለሌሎቹ ደቀ መዛሙርቶች የሚያደርገውን ነገር ሁሉ ስራው እስኪገልጠው ድረስ፣ እችን ነገር አሰምርባታለሁ። ስራው እስኪገልጠው ድረስ ጌታ ኢየሱስ ክርስቶስ ሊሆንለት የሚገባውን ሁሉ ያደርግለታል። ምንም አይነት ሰው እንሁን፣ በምንም አይነት ሁኔታ በእግዚአብሔር ቤት እንመላለስ፣ ጌታ እግዚአብሔር ስራችን እስኪገልጠን ድረስ እንደ ሌሎቹ ልጆቹ ሊደረግላቸው የሚገባውን ሁሉ ያደርግልናል። እስከ መቼ? በንስሐ እስክንመለስ ድረስ። ስሙ ይባረክ። ጴጥሮስ እኮ ክዶታል ጌታ ኢየሱስን፣ ግን በንስሐ ተመለሰ፣ ቦታውን አስተካከለ። ጌታ ኢየሱስም አለው በተመለስክ ጊዜ ወንድሞችህን አጽናና አለው። ክብር ለኢየሱስ ይሁን። አያችሁ፣ በእግዚአብሔር ቤት እየተመላለስን የንስሐ ጊዜ የምናጣለን፣ የንስሐ ጊዜ የምናገኛለን። በእግዚአብሔር ቤት እየተመላለስን የራሳችንን ፈቃድ ይዘንም እንሄዳለን። በእግዚአብሔር ቤት እየተመላለስን የእግዚአብሔርን ፈቃድ ይዘን እንሄዳለን። ይህንን እኛ ነን የምንወስነው። ለይሁዳ ሌሎቹ ደቀ መዛሙርቶች አልወሰኑለትም። እሱ ነው የወሰነው እና አላመኑበትም። ስለዚህ ያላመኑበትን ጌታ ኢየሱስ ክርስቶስን በቃ እስቲ ዝናህን አውጣ፣ አንድ የሆነ ታለንትህን አሳይና አስገርመን አስደምመን አሉት። ጥያቄው ምን ይመስላችኋል? ጌታ ኢየሱስ ክርስቶስ እነሱ እንዳሉት በዛ ሁሉም መጥቶ ያለውን ችሎታ በሚገልጥበት ጊዜ ጌታ ኢየሱስ ችሎታውን ከገለጠ ከእሱ ጋር ዝናቸው እንዲወጣ ነው። ምክንያቱም ወንድማቸው ነው። የእኛ ወንድም እኮ ነው ይህንን ያደረገው ሊሉ። በእግዚአብሔር ቤት ስንመላለስ፣ የእግዚአብሔርን ሐሳብና ፈቃድ ስናገለግል፣ እግዚአብሔር አምላክ በእጃችን የሆነ ተአምራት ቢሰራ፣ እግዚአብሔር አምላክ የተናገርነውን ቃል ቢያጸና፣ እንደተናገርነው ቢሆን ክብሩ ለእኛ ሳይሆን ክብሩ ለኢየሱስ ነው። አሜን። ክብሩ ለኢየሱስ ነው። እሱ ነው ያደረገው። እሱ ነው የሰራው። ዛሬ የኢየሱስ ክብር በመውጣት ፋንታ የሰዎች ክብር እየወጣ ነው። የሰዎች ዝና እየወጣ ነው። ኢየሱስ ተሸፍኗል። ዛሬ ግን አንድ እውነት እነግራችኋለሁ። መቼ ይሁን እንዴት ይሁን አላውቅም። ይህቺ ማኅበረ ምዕመናን ግን የኢየሱስ ክርስቶስን ክብር ትገልጣለች። የኢየሱስ ክርስቶስ ዝና ይወጣል። ኢየሱስ ብቻውን ይከብራል። ሃሌሉያ። ራሃሺ ዳሃዲ ማሃስታናማ ዱላ ሃያ ኦራሃላሃዳኒ ከነማሱስ። እና በዓሉ ቀላል በዓል አይደለም። የ7 ቀን በዓል ነው። ቀን በጨመረ ቁጥር በዓሉ እየደመቀ ነው የሚሄደው። በዓሉ ይደምቃል። የሰውም ቁጥር ይጨምራል። የተለያየ ችሎታ ያላቸውም ይጨምራሉ። ስለዚህ በዓሉ እየከበረ ነው የሚሄደው። ስለዚህ ጌታ ኢየሱስ ክርስቶስ ልቆ መታየት አለበት። ጌታ ኢየሱስ ክርስቶስ በሰው ሳይሆን በራሱ ልቆ ይታያል፣ ልቆ ይገኛል። ከዛ ጌታ ኢየሱስ ክርስቶስ ጥያቄውን አልተቀበለም፣ አልተቀበለም፣ አልተቀበለም። ምክንያቱም እንዲህ አላቸው፣ ጊዜው ለእናንተ የተመቸ ነው፣ ለእኔ ግን ጊዜው የተመቸ አይደለም አለ። ጊዜው የተመቸ አይደለም። ለእናንተ እንዲያና እንዲያ ለማድረግ ጊዜው የተመቸ ነው። ዝና እንዲወጣ፣ በተለያዩ ሰዎች ዝናቸው እንዲወጣ፣ የተለያዩ ሰዎች ስማቸው እንዲገን ጊዜው ለእናንተና ለእነሱ የተመቸ ነው። ለእኔ ግን ጊዜው የተመቸ አይደለም። ምክንያቱም የእኔ ዝና የሚወጣበት፣ የእኔ ስም የሚከብርበት መንገዱ ይሄ አይደለም። መንገዱ መስቀል ነው።
መንገዱ ሞት ነው። መንገዱ መቀበር ነው። መንገዱ ሞትን ድል አድርጎ መነሳት ነው። ያኔ ነው የምከብረው። በዚህ መንገድ አይደለም የምከብረው። አይደንቃችሁ? ለካ በመዋረድ መክበር አለ። እንዶ ጌታ ይርዳን። ተዋርደን እንክበር፣ ወርደን እንውጣ፣ አንሰን ትልቅ እንሆን። ይህንን experience ጌታ እግዚአብሔር ቢሰጣችሁ በጣም ደስ ይለኛል። የምመኘው experience ስለሆነ አንሶ ትልቅ መሆንን፣ ተንቆ መክበርን እና ጊዜ አይደለም አለ። ለእኔው ጊዜው የተመቸ አይደለም አለ። ይሄ የሰው ሆታ ሆታ የበዛበት፣ ግርግር የበዛበት፣ እያንዳንዱ የራሱን talent የሚያሳይበት፣ እኔ ያለሁ የሚልበት ይሄ ጊዜ ለእኔ የተመቸ አይደለም። ይሄ መንገድ ለእኔ የተመቸ አይደለም። የእኔ መንገድ ሌላ ነው። ጊዜው ለእናንተ የተመቸ ነው፣ ለእኔ ግን የተመቸ አይደለም። እናንተ መሄድ ትችላላችሁ፣ እኔ ግን አልሄድም አለ። አልተባበርም አለ። የአምላኬን ተልኮ፣ ወደዚህ የመጣሁበትን mission ኤን አልደበላልቀውም። ተአምራት እኮ ይሰራል። ተአምራት እኮ ይሰራል። ድንቅ እኮ ያደርጋል። በሽተኞችን እኮ ይፈውሳል። አጋንንትን እኮ ያስወጣል። እንጀራ አባዝቶ እኮ ያበላል። ውሃውን ወደ ወይን ጠጅ እኮ ለውጧል። እውሩን አብርቷል። ዲዳውን አናግሯል። ሽባውን አዘልሏል። ግን በእነሱ motive አይደለም፣ እነሱ ባሉበት መንገድ አይደለም። እሱ ሊከብር ሳይሆን አባቱ ሊከብር ነው። አሜን። እግዚአብሔር አምላክ ጸጋ ለምን እንደሚሰጠን ታውቃላችሁ? እግዚአብሔር አምላክ ጸጋ የሚሰጠን እሱ ሊከብርበት፣ ሰዎች ሊጠቀሙበት ነው። ከዚህ ውጭ የጸጋ አገልግሎት ሁሉ ከንቱ የሆነ አገልግሎት ነው። እግዚአብሔር የማይከብርበት፣ ሰው የሚጠቀምበት ጸጋ ለእኔ ከንቱ ጸጋ ነው። የእኔ ስም የሚወጣበት፣ የእኔ ዝና የሚወጣበት፣ እኔ ጎሽ የምባልበት ጸጋ ለእኔ ከንቱ ጸጋ ነው። እግዚአብሔር ጸጋ ሲሰጠን እሱ ሊከብርበት፣ ሰዎች ሊጠቀሙበት ነው። ለእያንዳንዱ የጸጋ ስጦታን ከፍሎ ለምን ሰጠ ይላል? ለጥቅም ሰጠ ይላል። አንተና አንቺ ልትጠቀሚ። የዚች ማህበረ ምዕመናን አገልጋዮች ጥረታቸው ያ ነው። እግዚአብሔር በሰጣቸው ጸጋ እናንተን መጥቀም፣ እግዚአብሔር በሰጣቸው ጸጋ እግዚአብሔርን ማክበር። ስለዚህ አልሄድም አላቸው ወደ በዓሉ። ከዛ እነሱ ወደ በዓሉ ሄዱ። እነሱ ወደ በዓሉ ከሄዱ በኋላ በጣም የሚገርመው ነገር፣ በጣም የሚገርማችሁ ነገር፣ አልሄድም ያለው ኢየሱስ፣ ከእናንተ ጋር አልሄድም ያለው ኢየሱስ፣ ይሄንን ጥሪያችሁን ይሄንን ግብዣችሁን አልቀበልም ያለው ኢየሱስ፣ ፓራታና ማሱሳ፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 14 ላይ አሁንም በበዓሉ እኩሌታ ኢየሱስ ወደ መቅደስ መጥቶ ያስተምር ነበር ይላል። ቁጥር 14 ላይ ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዛን ጊዜ እርሱ ደግሞ በግልጥ ሳይሆን ተሰውሮ መጣ። እንዴት መጣ? ተሰውሮ መጣ። ጌታ ኢየሱስ ባልተጠበቀና ባልታሰበ ሰዓት፣ ባልተገመተ ሰዓት፣ ሰዎች ሁሉ ይመጣል ባላሉበት ሰዓት፣ እሱ እዚህ ይገኛል ባላሉበት ሰዓት፣ ሃሌሉያ፣ የወንድሞቹን ግብዣ አልቀበልም ብሎ የአባቱን ፈቃድ ለማድረግ ተሰውሮ መጣ። ጌታ ኢየሱስ ድንገት ይመጣል። ድንገት ጌታ ኢየሱስ ይመጣል። እኛ expect ባደረግነው መንገድ ሳይሆን እሱ በፈቀደውና ባሰበው መንገድ በወደ ሀታራባያ ኢየሱስ ይመጣል። ኢየሱስ ይመጣል። በማን እንደሚመጣ አላውቅም፣ ግን ኢየሱስ ይመጣል። ማንን እንደሚጠቀም አላውቅም፣ በማን እንደሚሰራ አላውቅም። ጌታ ኢየሱስ ግን ይመጣል። ጌታ ኢየሱስ ይመጣል። ተአምራት ሊያደርግ ይመጣል። ድንቅ ሊያደርግ ይመጣል። የታመሙትን ሊፈውስ ይመጣል። የወደቁትን ሊያስነሳ ይመጣል። ያዘኑትን ሊያጽናና ይመጣል። የተሰበሩትን ሊጠግን ይመጣል። ጌታ ኢየሱስ ይመጣል።
ይመጣል፣ ይመጣል። በደቀ መዛሙርቶቹ አለመታመኑ አይደለም፣ በወንድሞቹ አለመታመኑ አይደለም። ባታምንበትም ባትቀበልም ባይስማማህም እሺ ብትልም ባትልም ጌታ ኢየሱስ ይመጣል፣ በስውር ይመጣል። ለትምህርታችሁ እንዲሆን ነው። ሌላ ነገር ውስጥ እንዳታስገቡት። አንድ ጊዜ አንድ ትልቅ ከተማ ለአገልግሎት ተጠራሁኝ። እዛ ከተማ ሄጄ አገልግዬ አላውቅም። ለመጀመሪያ ነው የተጠራሁት እዛ ከተማ። ከዛ ትልቅ ኮንፍራንስ ነው፣ ከተማ አቀፍ ኮንፍራንስ ነው። አብያተ ክርስቲያናት በሙሉ ተሰብስበው ያዘጋጁት ኮንፍራንስ ነው። ጥሪው ከደረሰኝ በኋላ፣ ከተቀበልኩ በኋላ ከአንድ ሳምንት በፊት፣ ከአገልግሎቱ ከአንድ ሳምንት በፊት እኔ ከተማ ውስጥ ገብቻለሁ። ከተማ ውስጥ ገብቼ ሆቴል ይዤ ጸልዬ እግዚአብሔር አምላክ ለዛች ከተማ ምን እንዲሰጠኝ እንዳለ ተረድቼ ከተማውን ለቅቄ ወጣሁኝ። እዛ ከተማ እንደገባው ማንም አያውቅም። ገብቼ መውጣቴንም ማንም አያውቅም። እኔ ግን በእግዚአብሔር መንፈስ ከተማውን አጥንቼ ነው የወጣሁት። በጊዜው ወደዛ ቦታ ለአገልግሎት ተጠራሁኝ፣ መጣሁኝ። እንደተጠራው መጣሁኝ። ስመጣ ማንም አያውቀኝም። እግዚአብሔር በእኔ ውስጥ ያለውን ያስቀመጠውን የእግዚአብሔር የሆነውን ነገር ማንም አያውቅም። Corner ያዝኩኝ። ሌሎች የታወቁ አገልጋዮች ማገልገል ጀመሩ። እነሱ ያገለግላሉ፣ እኔ ግን corner ይዣለሁ። ዛሬ እቆማለሁ ስል አልቆምም፣ ዛሬ እቆማለሁ ስል አልቆምም። እንደውም ሌላ አጥቢያ የራሳቸውን ፕሮግራም አዘጋጁና ጠሩኝ። ሄጄ እነሱ ጋር እንዳገለግል እዛ አገልግዬ መጣሁ። ከዛ ጌታዬ እንዴ ምንድን ነው የሚሰራው? ለመቀመጥ ከመጣሁ ጌታ ሆይ ወደ መጣሁበት ወደ አዲስ አበባ ልመለስ አልኩት። አትመለስም ቆይ አለኝ። ከዛ በመጨረሻው ቀን፣ በፕሮግራሙ መዝጊያ ቀን፣ ልክ ጌታ ኢየሱስ ክርስቶስ በበዓሉ መጨረሻ እንደመጣ በፕሮግራሙ መዝጊያ ቀን አገልግሎት ተሰጠኝ። በቃ ያልተጠበቅኩት ሰው ስለሆንኩኝ በእኔ ባልተጠበቅኩት የተጠበቀ ነገር ጌታ እግዚአብሔር አደረገ። እግዚአብሔር የተባረከና የተመሰገነ ይሁን። የሆነውን ልነግራችሁ አልችልም። ከተማውን ለቅቄ መውጣት አለብኝ፣ በቃ አላገለግልም ስል ጌታ የተናገረኝ ነገር አለ። በዚህ ከተማ እከሌ መጥቶ አገልግሏል። በዚህ ከተማ እከሌ መጥቶ አገልግሏል። የታወቁ ትልልቅ አገልጋዮች አገልግለዋል። በእነሱ በእንዲህ እንዲህ መንገድ ሰርቻለሁ። በአንተ ግን በእነሱ መንገድ ሳይሆን በእኔ መንገድ በአንተ ሰራለሁ አለኝ። እግዚአብሔርም በመንገዱ ሰራ። የሚገርም ነገር ሆነ። እባክህን ተመልሰህ ና፣ ይቅርታ አድርግልን ባደረግነው ነገር እስክባል ድረስ። ይኸው ኢየሱስ ይመጣል። በማን እንደሚመጣ አናውቀውም። ኢየሱስ ይመጣል። በዚች ከተማ ኢየሱስ ይመጣል። ድንገት መጣና ሃሌሉያ። መጥቶ ግን እነሱ በበዓሉ ቦታ ሲጠብቁት፣ በዓሉ ቦታ ሲጠብቁት፣ እዛ በዓል የሚደረግበት ቦታ ሲጠብቁት፣ ኢየሱስ ግን መጥቶ መቅደስ ነው የገባው። ወደ አባቱ ቤት ነው የገባው። ሃሌሉያ! ኢየሱስን ውጭ አትጠብቁት። ኢየሱስ እዚህ ይመጣል። ይሄ የጌታ ቤት ነው። ይሄ የኢየሱስ ክርስቶስ ስም የሚጠራበት ቤት ነው። ይሄ መንፈስ ቅዱስ የነገሰበት ቤት ነው። ኢየሱስ እዚህ ይመጣል። እንዴት እንደሚመጣ አናውቅም፣ ግን ድንገት ይመጣል። ባልተጠበቀ ሰዓት ይመጣል። መጥቶ ማስተማር ጀመረ ይላል። ማስተማር ጀመረ እና እናንተ አንብቡት፣ ጊዜ ስለሌለኝ። በጣም የሚገርማችሁ ነገር እያስተማራቸው እያለ፣ ምክንያቱም እሱ ብሏል፣ በአባቴ ቤት መሆን ይገባኛል ብሏል። ሁሌ ጌታ ኢየሱስ፣ ጌታ መንፈስ ቅዱስ በአባቱ ቤት መሆን ነው የሚፈልገው። በአባቴ ቤት መሆን ይገባኛል ብሏል። ቤቴ የጸሎት ቤት ነው ብሏል። ጸሎት በሚጸለይበት በዛ የጌታ ስም በሚጠራበት በዛ፣ ጌታ በሚከብርበት በዚያ ጌታ መንፈስ ቅዱስ አለ እና ያስተምራቸው ጀመር። አንድ የተቀባ ብቻ ነው፣ እሱም ክርስቶስ ኢየሱስ። እሱም ክርስቶስ ኢየሱስ። እኛ የእሱ ቅባት ተካፋዮች ነን። እኛ የእሱ ጸጋ ተካፋዮች ነን። አንድ ኢየሱስ ብቻ። ሃሌሉያ! ደስ አይልም? ከዛ ቅባት እኮ ከፍሎ ሰጥቶን ነው እኛ ለበሽተኞች ጸልየን የሚፈወሱት። ከዛ ቅባት እኮ ከፍሎ ሰጥቶን ነው የኢየሱስ ክርስቶስን ስም ስንጠራ አጋንንት የሚወጣው። ከዛ ቅባት እኮ ከፍሎ ሰጥቶን ነው እጃችንን ስንጭን ሰዎች በመንፈስ ቅዱስ የሚሞሉት። ሌላ ነገር አይምሰላችሁ። ዛሬ የልቤን ተናግሬ ከዚህ መድረክ እወርዳለሁ። ባዶ እንደሆንኩኝ ያውቃለሁ። ሙሉ ያደረገኝ ግን ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። እኔና እናንተን ሙሉ የሚያደርገን ኢየሱስ ክርስቶስ ብቻ ነው። በኢየሱስ ታመኑ፣ በኢየሱስ ተደገፉ። ስሙ በተጠራ ሰው ብቻ አይደለም፣ በእናንተም ጌታ ኢየሱስ ይሰራል። ገና ያስደንቃችኋል፣ ገና ያስገርማችኋል። ያልተጠበቀ ያልታሰበ ሰው ከመካከላችሁ አስነስቶ የኔ ጌታ ኢየሱስ ይሰራል። ስለዚህ አመኑበት። እንደ የሚመጣው ክርስቶስ አሁን እሱ ከሚያደርግ ባህር እንደገባ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። አሜን። ምን ይፈልቃል? ምን ይፈልቃል? የሕይወት ውሃ ወንዝ ይፈልቃል። እናንተ በክርስቶስ ኢየሱስ የምታምኑ አማኞች መጠጣት ብቻ አይደለም፣ ከጠጣችሁ በኋላ የምታፈሱ ናችሁ። ሌላው እንዲጠጣ የምታፈሱ ናችሁ። ሕይወት የምታፈሱ ናችሁ። ሰላም የምታፈሱ ናችሁ። ደስታ የምታፈሱ ናችሁ። ይህቺ ማህበረ ምዕመናን ከዚህ በኋላ የምታፈስ ትሆናለች። የሕይወት ውሃ ወንዝ ከሆዳቸው ይፈልቃል። ስሙ ይባረክ የኔ ጌታ። ሁላችሁም እንደምታውቁት አጠር አጠር እያረኩ ስለሆነ ጊዜ ስለሌለኝ ያ ውሃ የፈሰሰው ከየት ነው ብለን ከጠየቅን በብሉይ ኪዳን ከቤተ መቅደሱ ነው። ከቤተ መቅደሱ ነው። ከእግዚአብሔር ማደሪያ ነው። ከእግዚአብሔር ስም ከሚጠራበት ከዚያ ነው። ቤተ መቅደሱ መጀመሪያ ረክሶ ነበረ። እግዚአብሔር አዝኖበት ነበረ እና ክብር ከዛ ቤተ መቅደስ ወጥቶ ነበረ። ነገር ግን እንደገና የእግዚአብሔር ክብር ከተመለሰ በኋላ ውሃ ማፍሰስ በእናንተ ውስጥ ያለው በዓለም ካለው ሁሉ ይበልጣል። የሚሰራ የእግዚአብሔር መንፈስ በእናንተ ውስጥ አለ። ክብር ለኢየሱስ ይሁን። በዚህ የእግዚአብሔር መንፈስ በገባበት በእናንተ ሕይወት ሌላ ነገር አይግባ። አስጠብቁት። ይጠበቅ፣ ይጠበቅ። ሌላ ነገር አይግባ። ሕዝቅኤል ምዕራፍ 44 ቁጥር 9 ላይ፣ 44 ቁጥር 2 ላይ እንዲህ ይላል፣ እግዚአብሔር ይህን በር ዘግቶት ይኖራል እንጂ አይከፈትም፣ ሰውም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶባታልና ተዘግቶ ይኖራል ይላል። ምኑ ነው ተዘግቶ የሚኖረው? ምኑ ነው ተዘግቶ የሚኖረው? ቤተ መቅደስ ውስጥ ተዘግቶ ይኖራል። ወደ ታች ወረድ ብላችሁ ስትመለከቱ እንደውም ያልተገረዘና ስጋውና ልቡ ያልተገረዘ አይገባበትም ይላል። ለማብራራት ጊዜ ስለሌለኝ ነው። የእግዚአብሔር መንፈስ ቅዱስ በገባበት መቅደስ ውስጥ ሌላ ነገር እንዲገባ አይፈቀድም። እሱ ገብቶ በሩን ዘግቶታል። ዛሬ የልባችሁን በር መንፈስ ቅዱስ ይግባና ላልተ እንደሚያልፍ አምናለሁ። ሰላም እንደሚያልፍ አምናለሁ። ደስታ እንደሚያልፍ አምናለሁ። ምክንያቱም ትፈሳላችሁ ነው ያለው። ትፈሳላችሁ ነው ያለው። ፍሰሱ እስቲ፣ እስቲ ላጠገባችሁ ላለው ሰው ፍሰሱለት። አጠገባችሁ ላለው ሰው ፍሰሱለት። ሰላም ሆናችሁ ፍሰሱለት። ደስታ ሆናችሁ ፍሰሱለት። ታሞ ሊሆን ይችላል። ፈውስ ሆናችሁ እስቲ ፍሰሱለት። ተጨንቆ ሊሆን ይችላል። ከጭንቅ እንዲወጣ እስቲ ፍሰሱለት። እርዱት እስቲ። ሃሌሉያ ሃሌሉያ። የሕይወቷ ወንዝ ከሆዱ ይፈልቃል ብሏል። እስቲ አፍልቁት ከውስጣቸው። ሃሌሉያ ሃሌሉያ ሃሌሉያ። ጸልዩ።